ይድረስ ለዘመነ ካሴ ካሳዬ ደርቤ። ከሁሉም በፊት በአማራ ትግል ውስጥ ከማደንቃቸው ሰዎች ዋነኛው መሆንህን ልገልጽልህ እወዳለሁ። እናም ከአማራ ታጋዮች መካከል ያንተን ያህል ያወደስኩትና የምመካበትም ሰው እንዳልነበረ መናገር እፈልጋለሁ። ስለዚያም ሲባል ያኔ ታስረ በነበረበት ሰዓት እንዲህ ማለቴን አስታውሳለሁ።
ክላሽ ነው፣ በልጅግ ነው፣ አንድ ነው ብረቱ፣ አንድ ነው ብረቱ። ያስፈልጋል ጀግና እንደ ዘሜ አይነት ክትት ያለ አመቱ።
የሚገርመኝ ነገር ራሱን ወሎ ህብረት በሚል ስም የሚጠራው ድርጅት ወሎን ከአማራ ለመነጠል ወይም ለመገንጠል ምድር የነካ አደረጃጀት እየሰራ ነው። ስኳድ የሚባለው ስብስብ መጪው ጊዜ ለጎንደር አማራ እጅግ ፈታኝ ጊዜ ቢሆንም በሽሬ በኩል ከሚመጣው ጠላት ይልቅ ነገ በጦርነት ወቅት ተንደርድሮ የሚደርስለት ወንድሙ ጋር ጎንደር አማራን ለማጣላት ሴራ መጎንጎኑን አጠናክሮ ቀጥሏል። ረዳት ፕሮፌሰር ምናምን ምናምን የሚባሉ እዚህ ጎጃም ምድር የተፈጠሩ ግለሰቦች በኦነግ ሚዲያ፣ በመንግስት ሚዲያ እየቀረቡ የፋኖን ስም ማጠልሸታቸውን አጠናክረው ቀጥለዋል። ለባንዳው ብአዴን ግን የሚያሳስበው የባንዳዎች መፈጠር ሳይሆን አማራን የሚታደጉ ጀግኖች መፈጠር ነውና እነ ዘመነ ካሴ ዛሬም እስር ቤት ነው። እናም እንላለን እንደናንተ በዓልን በደስታ በጨዋታ ማሳለፍ ይፈልጋል። ስለዚህ ያለ ጥፋቱ ያሰራችሁትን ወንድማችንን ፍቱት። የሆነ ቀን ላይ ደግሞ ከጎጣቸው የተደበቁ መንደሬዎች ጎጠኝነታቸውን አካፍለው ሲዘምቱብህ አይቼ ዘመነ ካሴ በሚል ርዕስ እንደሚከተለው ማለቴን አስታውሳለሁ። ዘመነ ካሴ ጎጠኛ አክቲቪስቶች የሆነ ጎጥ ተወካይ ያደርጉታል። እሱ ግን በንግግሩም ሆነ በተግባሩ እንደ ኢትዮጵያ ሲያስብ ካልሆነ በቀር ከአማራነት ወርዶ ጎጥ ለጎጥ ሲሳብ የተገኘበት ቀን የለም። በሌላ መልኩ ደግሞ የአንድ አውራጃ ጠባቂ የሚያደርጉት ኃይሎች እንደ ብርጋዴር ጄኔራል አሳምነው ጽጌ ሊዳፈኑ ወይንም ደግሞ እንደ ብርጋዴር ተፈራ ማሞ ሊታፈኑ የሚገባቸው አማራዎችን ዝርዝራችሁ አምጡ የሚል ትዕዛዝ ከበላይ አካል ሲሰጣቸው አማራ ብለው በቀዳሚነት የሚጽፉት የእሱን ስም ነው። ጥቅመኛና ተከፋይ ዞምቢዎች ካዝናውን በገንዘብ ሞልተው ይመቀኙታል። የዓላማው ግዝፈት ተረድተው የሚደግፉት ወገኖች ግን የትኛውም ሀሳብ ያለ ገንዘብ ሊሳካ አይችልም በማለት ይከላከሉለታል። ምን እንገዝህ እያሉም ይጠይቁታል። የመንግስት ካድሬዎች የህብረተሰቡን ሰላም በማጥፋት ይከሱታል። ድፍን የባህር ዳር ወጣቶች ግን ስቴዲየም ገብተው ያሳምነው ልጅ እያሉ ልክ እንደዚህ ስሙን እያነሱ ይዘምሩለታል። አንዳንድ የጎረቤት አክቲቪስቶች የህዝባቸው ጠላት አድርገው ያብጠለጥሉታል። እሱ ግን ክፋት ለማንም በጎነት ለሁሉም በሚል አስተሳሰብ የሚመራ በመሆኑ ጸረ አማራ እኩልነትና ነፃነት ከመናገር ባለፈ ህዝብን ቀርቶ ፖለቲከኞችን የሚያንቋሽሽ ቃል ተንፍሶ አያውቅም። በሌላ መልኩ ደግሞ እሱ ራሱን ከሌሎች የትግል ወንድሞቹ በላይ አድርጎ ያወራበት ቀን ባይኖርም የሚዘምቱበት ኃይሎች ግን ከወሬ የዘለለ ተግባር እንደሌለው በሚገልጽ አሜታቸው ዝቅ ዝቅ ሊያደርጉት ይሞክራሉ። ግን ደግሞ ፋኖ መመታት አለበት ሲባል ቀድሞ ወደ ጭንቅላታቸው የሚመጣው የእሱ መልክና የእሱ ስም ነው። አማራን የማጥቃት ዘመቻቸውን መጀመር የሚሹትም ከሱ ነው። አከብረሃለሁ ክንዴ በማለት መጽሐፌንና ይኸውም ጽሑፌ በበርካቶች share መደረጉን አስታውሳለሁ። ከፕሪቶሪያ ውል በኋላም ዘመነ ካሴን አስራችሁ ጌታቸው ረዳን በክብር ስትቀበሉ ከጭንቅላታችሁ ውስጥ ባለው አንጎልና ከጨጓራችሁ ውስጥ ባለው ፈርስ መካከል ያለው ልዩነት አይምታታባችሁም ወይ? ይህን ያህል ካሰራችሁት አይበቃም ወይ? እያልኩ ስሟገት እንደነበር አይዘነጋም። ዘሜዋ፣ ስላንተ ከለጠፍኳቸው ፖስቶች መካከል የተወሰኑትን መዘርዘሬ ለአንተ ያለኝን እውነተኛ ስሜት ለመግለጽ ስለፈለግኩ እንጂ አስብቶ ማረድ የሚባለውን የፖለቲካ ጨዋታ መጫወት ፈልጌ አይደለም።
የዚህ ደብዳቤ ዋና ዓላማም አንዳንድ ቅሬታዎችንና ግራ መጋባቶችን መግለጽ እንጂ አንተን መተቸት ወይንም ማጥቃት ሊሆን አይችልም በማለት ወደ ወቅታዊ መልእክት ያመራሉ። ይኸውልህ ወንድም አለም፣ ትናንት ከሰሜን በተነሳ ኃይል አማራ በተወረረበት ወቅት ከወንድምህ ማስረሻ ሰጤ ጋር በመርጦ ለማርያም በኩል ያለህን ኃይል ይዘህ ወደ ቤተ አማራ የዘመትክ ጊዜ ከደስታ መንፈስ ጋር አብራ የመጣች የጥበብ ዛር፣ በመቅሰፍቱ ዘመን ምድሩን የበከለ በሰሜን ጥቀርሻ የሕፃናትን ደም የእናቶችን እንባ አምላክ ማበስ ሲሻ በዘመነ ካሳ ምድሩ ይስጣ ብሎ ላከልን ማስረሻ ከሚል ምስጋና ጋር ስንጠብቅ ሽልማት ወህኒ ያስገብተው ዘመነን አሰሩት የሚል ቅኔ አጽፋኝ ነበር። እልልታ ያዋጣው እሪታ በሚል መጽሐፌም ቤተ አማራ መሬት ላይ የተመሰረተው የአማራ አንድነት በሚል ርዕስ ተጋድሎህን ተርኬያለሁ። ዛሬ ግን ያ ሁሉ ነገር እንዳልነበር ሆኖ በአንተና በማስረሻ ሰጤ መካከል የተከሰተውን አለመግባባት ስሰማ ማን ይሆን የረገመን ከሚል ጥያቄ ጋር በእጅጉ ማዘኔን ልገልጽልህ እፈልጋለሁ። ከምሬ እኮ ነው። አብዛኛው የአማራ elite ከወላይታውም ጋር ሆነ ከትግራይ፣ ከኦሮሞውም ጋር ሆነ ከሶማሌው ጋር በእኩልነት ይቅርና ዝቅ ብሎ መስራት ሲከብደው አይታይም። በሌላ መልኩ ግን ከአማራው ወንድም ጋር አብረ ስራ ሲባል እርስ በርስ መጠላለፍንና መዘላለፍን ሙያው ያደርጋል። ይህ አይነቱ የእርስ በርስ ሽኩቻ ደግሞ ሕዝባችን የህልውና አደጋ እያስተናገደ ባለበት ወቅት መሆኑ በእጅጉ ያንገበግባል። የጠላት ሚዲያዎች የእናንተን አለመስማማት ዜናቸው አድርገው በፈገግታ ሲተነትኑት በየዋህ ዓይን ማየት አማራ ባልሆንኩ ኑሮ የሚል ጸጸት ይፈጥራል። በብአዴን መሪዎችና በፋኖ መሪዎች መካከል ሊኖር የሚገባው ልዩነት በተመሳሳይ የፋኖ መሪዎች መካከል ተከስቶ ጠመንጃ እስከ ማማዘዝ የደረሰው የዘመነ ካሴና የእስክንድር ነጋ ግብግብ፣ የአሰግድ መኮንንና የመከታው ጠብ እየተባለ በጠላት አፍ ሲተረክ ማየት ጨጓራን ኩምትርትር ልብን እርር ያደርጋል። እንዲያም ሆኖ ግን የዚህ ደብዳቤ ዋና ዓላማ ከእስክንድር ጋር ወይንም ከማስረሻ ሰጤ ጋር መስማማታችሁን በሚገልጽ መልኩ ተቃቅፋችሁ ላያችሁ የሚል አይደለም። ምክንያቱም ይህን ልታደርጉት እንደማትችሉ አውቃለሁ። የዚህ ደብዳቤ ዋና መልእክት የትኛውንም ውሳኔ ከመወሰን በፊት አንተን ያክል ጎበዝ ማፍራቷ በብልጽግናዋ ዘንድ እንደ ነውር ተቆጥሮባት የጅምላ ፍጅት ያስተናገደችውን የመራዊ ከተማ እያሰብካት ቢሆን የሚል ነው። የዚህ ደብዳቤ ዋና ዓላማ የትኛውንም ስብሰባ ከመጀመራችሁ በፊት ከድሮን በተደፋ የመርዝ ጋዝ ስጋቸው ካጥንታቸው ተገሽልጦ ሲቃትቱ ያየናቸውን የፍኖተ ሰላም፣ የአማራ ሳይንት፣ የሰሜን ሸዋ ንጹሐንን በህሊና ጸሎት ታስቧቸው ዘንድ ማስታወስ ነው። የዚህ ደብዳቤ ዋና መልእክት ከዞን ከተውጣጡ ፋኖዎች ጋር መመካከር ከመጀመራችሁ በፊት አብይ በወረወረው የድሮን ጥቃት የሰራው ቤትና በውስጡ ያለው ሕይወት መክሰሙን ያየው የአማራ ወጣት እንዲህ በማለት ያወጣውን የምሬት ጩኸት ከፍታችሁ አድምጡት የሚል ነው።
ኧረ ተው ፈጣሪ ተው፣ አብይን ቶሎ አንሳልን። አብይ እያለ ምን ሰው ይኖራል? በለጠ ሀቀኛው አርሶ አደሩ ገበሬ እንደለፋ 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 የእናት የለሽ ኧረ አንድ ሁለት ወንድም አጣው። እግዚአብሔር እግዚአብሔር ተዋድን መታደልን ሊሆን ነው።
ለምን መሰለህ እንደዚህ ያልኩ ወንድም አለም፣ ባለፉት 5 ዓመታት ከአማራ ክልል ውጭ በሚኖረው አማራ ላይ የተፈጸመው የዘር ማጥፋት ጭፍጨፋ አንሶ ዛሬ ደግሞ ክልላችንን በወረረ አውዳሚ ጦር እየተጨፈጨፉ በጅምላ መቃብር ውስጥ የተጠቀጠቁትን አማራዎች፣ ከጎናችሁ ሆነው ጠላትን ሲፋለሙ የተሰዉትን ፋኖዎች፣ ጫማው በሚከረፋና ገላው በሚቀረና ወታደር ተደፍረው የኤችአይቪ ቫይረስና የጠላት ጽንስ በውስጣቸው ይዘው የፍትህ ያለህ የሚሉትን የአማራ እንስቶች፣ የዕለት ጉርሳቸውንና መቀለባቸውን ተነጥቀው ለልመና ወደ ጎዳና የወጡትን እናቶች፣ በየወህኒው የተጠቀጠቁትን የአማራ ምሁራን፣ ከያንያን፣ ጋዜጠኞች፣ ፖለቲከኞች ታሳቢ ባደረገ መልኩ የሚደረግ ውይይት አገር አልባ ከመሆን እንዴት እንዳን የሚለው ጉዳይ እንጂ ማን ይምራን በሚለው አጀንዳ አይነታረክም። የተለኮሰው ትግል ፍሬ አፍርቶ ወደ ድል ባልተሸጋገረበትና ዛሬም ባህር ዳርን ጨምሮ አብዛኛው የዞንና የወረዳ ከተማ ነፃ ባልወጣበት ሁኔታ በስልጣን ሽኩቻ አይታመስም። በሌሎች ክልሎች ይቅርና በአዲስ አበባ በሚኖሩ የአማራ ተወላጆች ላይ የሚፈጸመውን ፖለቲካዊና ኢኮኖሚያዊ ግፍ ማስታወስ የቻለ ሰው አገር እንደሌለው አውቆ ትግሉን ያጧጡፋል እንጂ የወንበር ጭቅጭቅ ውስጥ አይገባም።
ፋኖን ሰብሬ አማራን አስገብሬ ለበላይ አካል ላስረክብ ተስማምቼ ቪላና V8 ተቀብያለሁ የሚል ቅጽ ላይ ፈርሞ ወደ ስራ የገባው ያረጋ ከበደ ካቢኔ ከጠላት ጎን ተቀምጦ በደም የተመለሱ ታሪካዊ ርስቶችን በግላዊ ጥቅም አሳልፎ መስጠቱን፣ በኢትዮጵያ ፍርስራሽ ላይ ታላቋን ኦሮሚያ እውን ለማድረግ አማራን ለመበታተን ተስማምቶ እየሰራ መሆኑን አስታውሰው ወደ ስብሰባ የሚገቡ የፋኖ መሪዎች አንድነታቸውን አጥብቀው ይወጣሉ እንጂ ይለያያሉ ተብሎ አይታሰብም። እናንተ ግን በአንድነት መንፈስ አብይንና ረጋን እንድንታገል በማድረግ ፈንታ ወንድሞቻችንን ምነካቸው ብለን እስክናስብ ድረስ ከአንተና ከእስክንድር ጀርባ ተቧርነን በመከታውና ከመከታውና ካሰግድ ኋላ ተሰልፈን እርስ በርስ ስንፈራረጅ ዘመናችንን እንድንፈጅ ፈረዳችሁብን። አገር አልባ ላለመሆን ተብሎ በፋኖ የተለኮሰው የአማራ ትግል እንዲያሸንፍ ያቅማችንን እንደማበርከት ዋነኛዎቹን የብልጽግና ጠላቶቻችንን ረስተን እንዲሁም የሊቀመንበር ንትርክ ውስጥ ገብተን እርስ በርስ እንድንባላ አስገደዳችሁን። ይኸውልህ ዘሜዋ፣ ከሳምንት በፊት በትህትና የተሞላ አንድ ደብዳቤ ለእስክንድር ነጋ ጽፌ ነበር። ይኸውም ደብዳቤ ለዘመናት የገነባኸውንና በሕይወት ሳለህም ሆነ ካለፍክ በኋላ ከነ ፕሮፌሰር አስራትና ጄኔራል አሳምነው ጽጌ ተርታ የሰፈረውን ክቡር ስምህን በወንበር ሽኩቻ አታክስመው የሚል ምክር ማካተቱ አንተ ዘረኛ ጎጃሚ፣ አንተ የዘመነ ተላላኪ፣ አንተ የብአዴን ፍርፋሪ ለቃሚ እያሉ በሚቀጥሉ ተራ ፍረጃዎች ተጋላጭ አድርጎ የሰነበተ። አሁን ደግሞ ይሄ ደብዳቤ አንተ የእስክንድር ካድሬ፣ አንተ መሃል ሰፋሪ እና የመሳሰሉትን ፍረጃዎች የሚያመጣ ቢሆንም እንደ አንድ ቤተ አማራ ላይ ሆኖ በስምህ እንደሚያቀራራና በስምህ እንደሚኮራ ወንድምህ በጎጥ ተቧድነው እንዲሁም ከሌሎች ዞኖች ነጥቀው የጎጃም ጀግና ሊያደርጉ የሚሹትን መንደሬዎች የመላው አማራ ነኝ በሚል አቋም ወደ ከፍታ አውጣቸው እልሃለሁ። ከኔነት የጸዳ ግዙፍ ህዝባዊ ዓላማ አንግበህ ወደ ትግል የገባኸውን አርበኛ በሚያሳንስ መልኩ በአንተ ስም ተደራጅተው ሌሎች ወንድሞችህ ላይ አሳፋሪ ወንበር ዘመቻ ከፍተው እንዲሁም የሚወዱህ መስለው ሊያወርዱህና ከሌሎች ዞኖች ብሎም ፋኖዎች ሊነጥሉህ የሚሹ ወገኖችን የፋኖ ትግል ከብአዴን መራሹ የሚኒሻ ትግል የሚለየው ለወንበር ሳይሆን ለህዝብ ነፃነትና እኩልነት እንዲሁም ተጠቃሚነት የሚታገል መሆኑ ነው ብለህ አስተምራቸው። በተወለድክበት ስፍራ ፈንታ የተወለድክለትን ዓላማ ሸምድደው፣ በአውራጃ ፈንታ አማራነትህን አምነው የምትመራው ትግል ከጎጃም አልፎ አማራን የሚያካልልና ኢትዮጵያን የሚከጅል መሆኑን ተረድተው የሚደግፉህን እኔን መሰል ወንድሞችህን ባዕድ በሚያደርግ መልኩ ለአንተ የሚከላከሉ መስለው ትግሉን የሚከፋፍሉና በዘውን ተቧድነን እንሰዳደብ የሚሉ ወገኖችን የሚከተለውን የጠቅላይ ሚኒስተሩን ሴረኛ ንግግር እያሳካችሁ ነውና እረፉ በላቸው።
ሰርተንስ መቼ መቼ ታየ ብላችሁ ነው? ጎርጎራ እኮ ኢትዮጵያ ውስጥ የለም። ጎርጎራ እኮ ራሱ ፋሲል ነው። መቼም ልጆቻችሁ እንደሚናገሩ አውቃለሁ። ጎርጎራ ፋሲል ሆኖ ሲሰራ ምን ዋጋ አለው? ጎንደር እኮ ነው የተሰራው ያለው ኦሮሞ አይደለም። ጎንደር እኮ ነው የተሰራው የሚል ሹክቻ ሲመጣ የጎንደርን replica የሚመስለውን ነገር ባህር ዳር ላይ ስራ ነው።
በተረፈ ከአብራኩ በወጡ ልጆችና በተለያዩ ኃይሎች ሲካድ የኖረው የአማራ ሕዝብ ግለሰቦችን ተከትሎ ወደፊት በመገስገስ የጀመረውን ትግል ወደ ኋላ በመመለስ ማጠናቀቅ እንደሰለችው የሚጠፋህ አይመስለኝም። የአማራ የህልውና ትግልም ከባድ በመሆኑ የተነሳ በተቋም ካልሆነ በቀር በአንድ ግለሰብ አቅም ሊመራ እንደማይችል አትዘነጋውም። እናም ያለህን ግዙፍ ስምና እምቅ አቅም ተጠቅመህ እኔ ከሚል አደናቃፊ እሳቤ ጸድተህ ከሊቀመንበር ተጽዕኖ የተላቀቀ አማራዊ አመራር መስርተህ የዜግነት ፖለቲከኞችን መሰሪ ህልምና የጎጠኞችን ትልም የሚያከሽፍ አማራዊ ተቋም ይዘህ ትመጣ ዘንድ ፕሮፌሰር አስራት አጥንት እለምንሃለሁ። ዘመነ የሚለውን ስምህን በብዙ አማራዎች ልብ ውስጥ በደማቅ ቀለም ያተምክ፣ በወገኖች ልብ ውስጥ ከስልጣን ወንበር የማይወዳደር ምቹ ዙፋን የተሰጠህ አርበኛ እንደመሆንህ መጠን ለዘላለም ስምህ እንዲወሳና እንዲነሳ የሚያደርግ ጽኑ መዋቅርና አመራር እውን በማድረግ እንደ ህዝብ ከመጥፋት ብሎም አንገት ከመድፋት አማራውን ትታደገው ዘንድ በበላይ ዘለቀ ስም እማጸንሃለሁ። ከዚህ ባለፈ ደግሞ አብይ አህመድንና ፕሮፌሰር ብርሃኑ ነጋን ምሳሌ በማድረግ የሚከተለውን እላለሁ።
እንደምታውቀው አብይ አህመድ ወደ ስልጣን የመጣ ሰሞን እንደ አገር በንግግሩ የተወደደ፣ እንደ ዓለም የሰላም ኖቤል የወሰደ እድለኛ መሪ ነበር። እኔ እና ዙፋኔ ወይንም ስልጣኔ ማለት ከጀመረ በኋላ ግን እንደ ሀገር የዜጎችን ደም የሚያፈስ፣ እንደ ዓለም በጄኖሳይድ የሚከሰስ ሆነ። ኢትዮጵያን ወደ ዲሞክራሲና ልማት የሚያሸጋግሩ ተቋማት ገንብቶ የዓለም የሰላም ኖቤል ተሸላሚው፣ ከወንበር ይልቅ የሀገርና የወገንን ፍቅር ያስቀደመው እየተባለ ዝንተ ዓለም የሚወደስበትን ታሪክ በመጻፍ ፈንታ የወንበር ጥቅሙንና ራስ ወዳድነቱን ማሸነፍ ባለመቻሉ ሚሊዮን ኢትዮጵያውያንን ነፍስ በመጨፍጨፍና ኢትዮጵያን በማፈራረስ ለዘላለም የሚወቀስ መሪ ሆኖ አረፈ። ልክ እንደዚሁ ሁሉ ፕሮፌሰር ብርሃኑ ነጋም ትናንት በዜጎች ልብ ውስጥ የነገሰ ፖለቲከኛ እንደመሆኑ መጠን ዶላርና ብሩን ቀርቶ ነፍሱን የሚሰጠው እልፍ አላፍ ሕዝብ መፍጠር የቻለ ሰው ነበር። ትናንት በአብይ አህመድ ወንበር የተሸነፈ ቀን ግን ከህዝብ የተጣላ የከሸፈ ፖለቲከኛ ሆኖ አረፈ። በተመሳሳይ መልኩ አንተም ሆንክ እስክንድር፣ ሻለቃ ሀብቴም ሆነ ምሬ ወዳጆ ከሊቀመንበርነትና ከወንበር አሳዳጅነት ያለፈ የጋራ ህልም ሰንቃችሁ እንዲሁም የጋራ ተቋም መስረታችሁ መምጣት ካልቻላችሁ ከሁሉም በፊት ጉዳት የምታደርሱት የራሳችሁ ታላቅ ስብዕና ላይ ነው እላለሁ። እናም ከዶክተር በለጠ ሞላ መንገድ ይልቅ የፕሮፌሰር አስራትን ፈለግ በመከተል ከግል ዝና ይልቅ የህዝብ ህልውናን በማስቀደም ኮረዶች በዘፈናቸው፣ አባቶች በተረታቸው፣ ጎረምሶች በፉከራቸው፣ እናቶች በጸሎታቸው የሚያወሱትን ታላቅ ስምህን የሚያስቀጥል የጋራ መዋቅርና የጋራ አመራር ይዘህ ትመጣ ዘንድ በጄኔራል አሳምነው ጽጌ ስም እጠይቅሃለሁ። አክባሪህ አሳየ ደርቤ። አመሰግናለሁ።